አወሌ እንግዲህ ለሰዓዲ ፍቅሬን ግለጽላት እስኪ።
እወድሻለሁ፣ አፈቅርሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ውድ አወል and ሳዳ YouTube channel ጓደኞቻችንና ተከታታዮቻችን ናችሁ? ሰላም ናችሁ? ከኛ ጋር ሰላም ነው አልሐምዱሊላህ። እንግዲህ ዛሬ ሱሌይማንና ዱቅ ብለናል። እንግዲህ ያው ዛሬ ከድሮ ዳይሬክተራችን ከሱሌይማን ጋር ተከስተናል። ሰላም በላቸው በመጀመሪያ።
እሺ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ከኛ ጋር ሁሉም ሰላም ነው። ያው ተመችቶናል።
የተመቸ ምን ቦታው ነው ወይ? ማለሽ እኔ እንኳን አልተመቸኝም፣ ይቅርታ አድርጉልኝና እሱ ተመችቶኛል እያለ ነው። ይህን እቃወማለሁኝ።
ተመችቶኛል።
በስተመጨረሻ ላይ የምንመለስበት ይሆናል። ይህን ነገር ግን ይሄ ቦታ እንዴት እንደተመቸ ራሴ ጠይቃለሁ። እኔ በጥያቄ መልኩ እኔ በጣም ዘግኖኛል። ሎት ሮመዳንን ወደ ኢትዮጵያ ብንገባ ደስተኛ ነበርኩ። እንግዲህ እሱ
ማንም ደስ ይላል።
ዘንላችሁ የመጣ ነው ምንድን ነው፣ ብዙዎቻችሁ አወል ለምን አገጥም ለሳዳ ምናምን ለሳዳ ግጥም ምናምን ብላችሁ ነበርና ሳትሉም ግን አስቤው ነበረ እና ግጥሙ ትንሽ ተጊል ስለሆነብኝ እየፈለግኩ ነው የቆየሁት እና ዛሬ ይዤ መጥቻለሁኝ። ዛሬ ለውዷ ባልተቤቴ ግጥም ገጥሜ መጥቻለሁ። እስኪ እስከ መጨረሻው አብራችሁን ቆዩ። ግን ይህን ቪዲዮ like like በደንብ like አድርጓ። Like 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 ዛሬውኑ 3000 4000 like እፈልጋለሁ።
Share share share።
አይ share ኡ ቢቀርም like like እወዳለሁ እና እንደወደዳችሁልኝ አሳዩኝ። ትንሽ ሙከየፉ ሊኖር ስለሚችል እንግዲህ ያው እናንተ እየቀጣጠላችሁ ትሰሙታላችሁ። እኔ እንግዲህ አቅሜን ያህል እጮሃለሁ። ሙከየፉን እንግዲህ ያው ላያጠፉልን ስለሚችሉ ያው በመሀል ከጠፋ አሪፍ ነው፣ ካልጠፋ ደግሞ በዚሁ ድምፅ እንቀጥላለን። እንግዲህ እስከ መጨረሻው አብራችሁን ቆዩ፣ like አድርጉ። አሁን ወደ ግጥሙ እንሂድ። እንደምነሽ
እንደምነሽ ውዴ እንደምን ይዞሻል? ልክ እንደኔ ያክል በናፍቆት ታስረሻል ወይስ ትዕግስት አርገሽ ቀለል ብሎሻል? ምኞቴ ሩቅ ሆኖ አጣሁና ተስፋ ቀንቀንን ያፈራል እንዲሁ ስከፋ ላይደርሰኝ ሽልማት በከንቱ ስለፋ ሳቄ እንጂ ጥርሴማ መቼ ከኔ ጠፋ። የኔስ አይወራ ይቀመጥ ተዳፍኖ አንዴ ከከፈኩት ያልቅብኛል ተኖ። ምንም ትዝ ቢለኝ ያሳለፍነው ፍቅር በጠዋት ተቀሳቅሰን ቁርስ ልናፈጥር አሁን ላይ ስነሳ ይለኛል ቅርቅር፣ አሁን ላይ ስነሳ ይለኛል ቅርቅር። ደስታን አስጀምሮ ከለየን ፈጣሪ ጀግነሽ አጅግኒኝ አይዞሽ እንዳትፈሪ። ሳስቸልሽ እኔ እንዳታልቂ አይቼሽ እጨርስሽ መስሎኝ ራሴ በልቼሽ፣ እጨርስሽ መስሎኝ ራሴው በልቼሽ። ይህም ትዝ ይለኛል prank እያደረግሽ ሰው ያወራሽ መስሎኝ ስቀና መትቼሽ። ብቻ ምን አለፋሽ ናፍቀሽኛል ዛሬ ላገኝሽ ብፈልግ አልመጣ በርሬ በማይሰበረው በብረት ግድግዳ ሹሜሲ ታጥሬ። እናልሽ መውደዴ እኔ ካለሁበት ሺህ ሰዎች ቢኖሩ እረሳቸዋለሁ በሀሳብ መጥቼ ስልሽ እሽሩሩ። እና የኔ ፍቅር ያው እንደነገርኩሽ አንቺ ስትለይኝ የባሰ ወደድኩሽ።
አንቺ ስትለይኝ የባሰ ወደድኩ። እጄን የማልነሳሽ በቀሪው ዘመኔ አንቺ ገዢው ፓርቲ ፓርላማሽ ነኝ እኔ። ሳዕድዬ የኔ ልዕልት በጣም እወድሻለሁ።
እሺ አወሌ ግጥሙን ያው እንግዲህ በሰማችሁትን ይመስላልኝ። አሪፍ ግጥም ነው ጽፎልን የመጣው። ያው ስሜቱን ነው በግጥም መልኩ የጻፈልን ማለት ነው። እንግዲህ አንዳንድ ጥያቄዎች ልንጠይቀው ነው። እስኪ አብራችን ቆዩ። ግጥሙ እንደተመቻችሁ ተስፋ አደርጋለሁኝ። ሰዓዲ የምትላት ግጥሙን የገጠምክላት ሰዓዲ ምን እንዴት?
እንግዲህ በመጀመሪያ መናገር የምፈልገው ነገር ሰዓዲ ማለት ምንህ ናት ብሎ ላለው ሰዓዲ እንግዲህ በአንድ በኩል እህት ያለች በጣም መወዳት ማከብራት ታናሽ እህት ያለች፣ በአንድ በኩል ደግሞ ውዷ ባልተቤቴ ሰዓዲ አለች። ሁለቱም ሰዓዲ ነው ስማቸው። ከአሁን በፊት ያው በቪዲዮ አንተ አታውቅም፣ ምናልባት ያን ቪዲዮ ስላላየው ይሆናል። እና እህቴም ሰዓዲ ናት፣ ውዷ ባልተቤቴም ደግሞ ሰዓዲ ነውና ስሟ። ይህን ግጥም የጻፍኩት ግን ለውዷ ባልተቤቴ ለሰዓዲ ነውና እንግዲህ እንደ እህትም ሁሉ ነገሬ ናት። ስለዚህ ሰዓዲን ያው በዚህ መልኩ ገልጽልሃለሁ ማለት ነው።
ያው ሰዓዲ ማለት ለአንተ ሁሉ ነገር
አዎ ሁሉ ነገሬ ናት። ደግሞ አጋጣሚው ነገር ይሄ ሰዓዲ የሚባለው ስም ለእኔ ክፍሌ ነው መሰለኝና እህቴም ሰዓዲ ነው። በጣም መወዳት እህት አለችኝና ሰዓዲ ነው ስሟ።
ለዚህ ቀጣይ ልጅ ብትወልድም
መውለድ ያብቃኝ እንጂ ትንሿ ሰዓዲ ብዬ አወጣላታለሁ፣ ሶስተኛ ማለት ነው።
እሺ፣ በጣም ደስ ይላል።
ወይም ደግሞ የተሻለ እናንተ ትፈልጋላችሁ ተመልካቾች አሉ አይደል?
እንግዲህ ሰዓዲ ያለውን ሰምተሻልኝ። አንቺ ማለት ለእኔ ሁሉ ነገር ነሽ ብሎሻልኝ። እሺ፣ በቀጣይ ከግጥሙ እንደተረዳሁትኝ ያው በጣም እንደተቸገርክ፣ በሀሳብ እንዳለህ፣ ያው ምግብም እንደከለከለህ፣ እንቅልፍም እንደነሳህ፣ ሁልጊዜም ስለሷ እንደምታስብ ነው። ግን ያንን ይህን ያህል ጊዜ አብረን ስንኖር ያው ለእኔም አልነገርከኝም። ያው እኔም የማውቀው ነገርም የለም።
እኔ እያልከኝ ያለው ምግብም አልዘጋህም እንቅልፍም እየተኛህ ነው አይደለ?
ስሜቴን አዎ እንደዛ ብለሃልኝ። እዛ እንትኑ ላይ የተወሰነ የጠቀስከው ነገር አለ።
አዎ፣ ሲጀመር እዚህ ቦታ ላይ የሚበላ ምግብ አይመጣም።
እና
ማለቴ የሚበላ ነው የሚመጣው። በስ ግን ሁላችሁ የምታውቁት የአንድ ብር ሆብዝ አምስት ነው የሚሸጡ አሉና እሷ አንድ በዛ ከተባለ ሁለት ነውና የሚመጡት። ያው እዚህ ቦታ ላይ ህይወትን ለማቆየት ነው እንጂ ምግብ የሚመጣ ነገር የለም። ጠዋት የመጣው ማታ መልሶ ይመጣል። ብዙዎቹ እንደውም እኔ እበላለሁ አልሐምዱሊላህ፣ ግን ብዙዎቹ ዝም ብለው ነውና የሚጥሉት። እኔም ራሱ አሁን የማታውን ምግብ አልበላም፣ አይቼ አላውቅም፣ ተኝቼ አላውቅም አሁን እዚህ ቦታ ምክንያቱም 120 ሰው አለ፣ ያኔ የሚተኛ ሰው የለም። ምክንያቱም ጫጫታ አለ። 120 ሰው አንድ class ሆኖ እንግዲህ አስቡት እናንተው በጣም ጫጫታ አለና እንግዲህ እንደፈለግኩ ራሱ እንቅልፌን ጨርሼ ተነስቼ አላውቅም።
እሺ አወሌ እንግዲህ ምግብ የዘጋ ምግብ ስለሌለ ነው። እንቅልፍም የነሳ ያው የሰው ብዛት
የሰው ብዛት ነው
የእሷ ትዝታ አይደለም ማለት ነው።
እኮ። ለዛ የሚያደርሰኝ መጀመሪያ ሲኖር ነው ያ ቦታ፣ ያን ቦታ ስታገኘው ነው እንደገና ለእንትን የምታደርገው። ሲጀመር አንተ እያልክ የነበረው እንቅልፍም ትተኛለህ ምግብም ትበላለህ ነዋ። ምግቡ ሲኖርና ምኝታው ሲኖር ነው መጀመሪያ ልተኛ የምትሞክረው። እና መጀመሪያ ሆኖ በፍቅር ጉዳይ ካልተኛ በፊት ግን መተኛው የለም። የተወስተኛ ያየኝ እንግዲህ ራስህ ግልጽ አድርግላቸው ለእነሱ።
እሺ ሀቢቢ፣ ረመዳን ወደፊት እየመጣ ነው። ምን እንደምትሆን
ኢንሻአላህ አልሐምዱሊላህ እንኳን አደረሰን እንኳን አደረሳችሁ። እንግዲህ ሮመዳን ነው አልሐምዱሊላህ። በእስር ቤትም ቢከብድም እንግዲህ እንጾመዋለን። አልሐምዱሊላህ እንኳን አደረሰን። ዘንድሮ እንኳ ተስፋዬ ከእሷ ጋር ነበረ። አምናውን በኮረና ምክንያት ግማሹን ገንጥሎን ግማሹን ነበር ያገናኘን። ዘንድሮ ጭራሽ ወሩንም ያው በእስር ቤት ምክንያት እንግዲህ ወሩንም ተለያይተን ልንጦም ነው። አልሐምዱሊላህ ብቻ እንግዲህ ሮመዳን ውስጥ ብንበር እና ቀጣይ ጥያቄ ካለህ እንግዲህ ምግቡን የዘጋኝ ያው ጀመር ምግቡ የለም ዘጋኝ አልዘጋኝ የሚለው ነገር ማለት ነው።
ከባድ ነው እንግዲህ ረመዳንን የባንጋሊን ብጥብጥብጥ እየጠጣ ልትጾም ነው ማለት ነው።
አልሐምዱሊላህ እንኳን አደረሰን። እንግዲህ እንጂ ጾመዋለሁ፣ ምንም ማድረግ አልችልም።
እሺ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። በቀጣይ እንግዲህ ስለ prank ምናምን ያወራው ነበረ። እኔ እሱን አላየሁትም።
ስለ
Prank አድርጋ ነበር?
Prank ያኔ ይህም ትዝ ይለኛል ምናምን ብዬ ጻፍኩት አይደለ?
እንዴት ነበር ስለሱ?
እሱ prank የሆነ ጊዜ ከወንድሟ ጋር ኢትዮጵያ አውርታ prank አድርጋኛለች እና ከቢጋላ መጥቼ ከሱቅ መጥቼ ነው ድንገት እንደተኛሁኝ ወንድሟ ነው ላኪን ደውሎ ናፍቀሽኛል የኔ ፍቅር ምናምን ሲል በቃ እኔ የሌለ ጡዣለሁ በጣም ተናድጃለሁኝ። እና ማን ነው ስላት ልነግረኝ አልቻለችም። እኔ prank እያደረገኝ መሆኑን አላውቅም። እና ከዛ ስልክሽን ኮዱን ፍቺ ስላት እምቢ አለች። ከዛም በጣም ተናድጄ ስለነበረ ቀጥታ ቀበቶ ላጥ አድርጌ ገረፍኳት። እና በዛው አጋጣሚ እናንተንም ትንሽ የተቀየማችሁ ሰዎች አላችሁ ይቅርታ ጠይቃለሁኝ። እሷንም ቢሆን በእናንተ ፊት ይቅርታ ጠይቃለሁኝ። ያው እንግዲህ ሰው የሚቀናው በሚወደው ሰው ላይ ነውና ያው ቀንቼ ነበር በሰዓቱ ላይ እንግዲህ እንደዛ ሆኜ መትቻታለሁኝ። እና ሁላችሁንም ይቅርታ ጠይቃለሁ። እሷን ደግሞ በተለይ እሷን በእናንተ ፊት ይቅርታ ጠይቃለሁ።
ጎንበስ በላ። እሺ እንግዲህ በቅርቡ እንደሚያገናኛችሁ ተስፋ አደርጋለሁኝ። ያው እየተባለ ነው፣ በቅርቡ ወደ ሀገራችሁ ትገባላችሁ እየተባለ ነው። እሱም ያው ተዘግቧል። ሚዲያ አልሰማህም?
ሚዲያ አልገባኝም። ባለፈው ትገባላችሁ ብሎ ተዘግቦ አምነን ተቀብለን ነበር። አሁን ላይ ግን ማለት ባለፈው በሳምንት ባልሞላው ጊዜ ውስጥ ይጀመራልና በ15 ቀን ውስጥ ትገባላችሁ ብለው ዘግበውን ነበርና እንደ አዲስ የተዘገበው ደግሞ idea ያጡ ጊዜ ይመስለኛል ይሄን ነገር የሚሰሩት እና እስረኞች ትክክለኛ ባልሆነ መረጃ ላይ ይመረጣል። ምክንያቱም የብዙዎች ሞራል እየተነካ ነው እዚህ ቦታ ላይ ማለት ነው። ሳምንት ይጀመራል ብላችሁ እንደገና ይዘጋል በኮሮና ምክንያት ምናምን የምትሉን ነገር ትክክለኛ መረጃ ይዛችሁ ብትመጡ እዚህ ቦታ ላይ አምነዋችሁ ተከታትለዋችሁ ያው እንዲህ ይከፈታል ብለዋል ብለው አምነው እየጠበቁ እያለ ከእንደገና ዙራችሁ እንደገና አይጀመርም ወይም እንዲህ ነው የምትሉን ነገር እኔ idea ን ብታጡ በሌላ መስራት ትችላላችሁ እንጂ ርዕሳችሁን እስረኞቹ አድርጋችሁ ደካማ ጎን እያያችሁ እየገባችሁ እንዲህ ሰው ባታቆስሉና የሰው ሞራል ባትነኩ ደስ ይላል።
አዎ ትክክል ነው እሱ ያለው። እና እንግዲህ ኢንሻአላህ በቅርቡ ትገባለህ፣ እንገባለን።
ኢንሻአላህ ተስፋ አለን።
እና እውነቱን ነው። Idea እያጣችሁ በእኛ ያው ጥሩ አይደለም።
ትንሽ
የሰው ሞራል አትንኩ ለማለት እንወዳለን። እሺ፣ በመቀጠል ሰዓዲ ፍቅሬን ግለጽላት።
እንግዲህ ውዷ ባልተቤቴ ሳዲ ከምንም በላይ ወድሻለሁ፣ አፈቅርሻለሁ። እንግዲህ ውዷ ባልተቤቴ ሳዲ ያልኩበት ምክንያት እንግዲህ ደግሞ በጣም መወዳት ታናሽ እህት ስላለችኝ እሷንም በጣም እወድሻለሁ ማለት ፈልጋለሁ። ያው ግጥሙን እንግዲህ ለውዷ ባልተቤቴ ለሳዲ አድርሱልኝ።
በመጀመሪያ ግን like
ይሄንን ግን like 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 አጨንቄ ሰቅቄ የሰራው ቪዲዮ ነው። እንግዲህ በእስር ቤት ውስጥ like እያደረጋችሁ እንግዲህ ሱሌይማንንም አቅርብ ብላችሁታል። እስኪ ዛሬ ሱሌይማንን ስለ ወደፊት ህልም አቅርብ የምትሉ comment፣ መጀመሪያው comment ላይ like አብዘዋል።
ሀያል ነው። ያው እኔም እንግዲህ ፍቅር ማለት ሀያል ነው፣ ከባድ ነገር ነው።
አዎ ቢሆንም ማቅረብ አለብህ። እንግዲህ አብረን እናየዋለን። እንግዲህ ከነሱ
እስኪ አቅርብ የምትሉ ካላችሁ የኔን history ይዤላችሁ እቀርባለሁ።
እና በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ ወበረካቱ። Like፣ share፣ subscribe ተሰናበታችሁ አንተ።
እሺ፣ like፣ share፣ subscribe፣ bye።
ተመችቶኛል ብላቸው ነበር እኮ ስለ እስር ቤት እንዴት ነው?
ያው እንግዲህ እንዳያችሁም ነው።